መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ።
እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ።
ተመልካቾቻችን፣ በድጋሚ እንኳን ለ2014 ዓ.ም. ለብርሃነ መስቀሉ በሰላም አደረሳችሁ። ከደቡብ ሬዲዮና ቴሌቪዥን ድርጅት ልዩ የመስቀል በዓል ዝግጅታችን እነሆ ወደ እናንተ አሁንም መድረሱን እንደቀጠለ ነው። እዚህ አጠገቤ አንድ እንግዳ ይገኛሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ሀገረ ስብከት በሐዋሳ ከተማ የደብረ ሰላም ቅድስት ሥላሴ ቤተ ክርስቲያን ሰባኬ ወንጌል ሊቀ ልሳናት ቄስስ ያሬድ ታደሰ እንግዳዬ ናቸው። ከእሳቸው ጋር ከመስቀል በዓል ጋር ተያይዞ ባህላዊ እሴቱን እንደዚሁም ደግሞ ሃይማኖታዊ ዳራውን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ።
አበባ ነኩባ አበባ አደይ አበባ ነሹባ አበባ።
መምህር ያሬድ ታደሰ፣ በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሶት።
እንኳን አብሮ አደረሰን።
ከዚህ ከመስቀል በዓል ጋር ተያይዞ በተለይ የመስቀል በዓልን ስናነሳ በኢትዮጵያ አዲስ ዓመት በገባ መስከረም 17 ተከብሮ የሚውል በዓል ነው የመስቀል በዓል። እንደዚሁም ደግሞ መስከረም 16 ማምሻውን የደመራ ስነስርዓት የሚካሄድበት ጊዜ ነው። እንደው ከዚህ ከመስቀል በዓል ጋር ተያይዞ ሃይማኖታዊ ዳራውን፣ ታሪካዊ ዳራው ምን ይመስላል ከሚለው በቀዳሚነት እንነሳ።
እሺ፣ አመሰግናለሁኝ። አሁን እንግዲህ የምናከብረው ይህ የመስቀል በዓል በመጀመሪያ ከሌሎች ሀገሮች በተለየ መልኩ በኢትዮጵያ ብቻ በዩኔስኮ የተመዘገበ ነው። ስለዚህ በዩኔስኮ ተመዘገበ ማለት በዓለም አቀፍ እውቅና የተሰጠው፣ በቅርስነት የተመዘገበ ይህ በዓል፣ የመስቀል በዓል ዓለም አቀፋዊ ይዘት ያለው ነው ማለት ነው። ከዚህ ስንነሳ ሃይማኖታዊው ምክንያት ወይም ዳራው ደመራ የምንለው፣ ያው ደመራ ማለት ደመረ ከሚለው ከግዕዝ ቋንቋ የወጣ ነው ወይም የመነጨ ነው። ደመራ ማለት ደመረ ካለው ከሆነ ደመረ ማለት እንግዲህ አንድ አደረገ፣ ሰበሰበ፣ ህብረት ፈጠረ፣ አዋሃደ፣ ሱታፌ አደረገ ማለት ነው። ስለዚህ ደመራም ብለን ስንል ህብረትን፣ አንድነትን የሚያመለክትልን ነው ማለት ነው። ወደዚህ ወደ ሃይማኖታዊ የሆነው ዳራው ስንሄድ በሮም ውስጥ አሁን ጣሊያን በምንለው በወቅቱ ይህ መስቀል ፍቅሩ ልቧ ውስጥ የነበረ አንዲት ክርስቲያን ሴት ነበረች። እንደ አጋጣሚ ሆኖ ልጇ ደግሞ በወቅቱ ነግሷል። ሃይማኖታዊ ዳራውን ስናይ እንግዲህ ይሄ ነው። ልጇ ደግሞ ነግሷል። ቆስጠንጢኖስ ይባላል። ሴትየዋ ደግሞ ንግስት እሌኒ ትባላለች። ይቺ ንግስት እሌኒ ክርስቲያን ናት። ልጇ ደግሞ ክርስቲያን አይደለም። ልጇ ደግሞ ክርስቲያን አይደለም። ቢሆንም ግን ንግስት እሌኒ ልጇ ነግሶ ስለነበረ ንጉስ ቆስጠንጢኖስ፣ በወቅቱም ደግሞ ሃይማኖታዊ ዳራውን ስናይ ወደ እስራኤል ሀገር ሄጄ የክርስቶስን የተሰቀለበትን መስቀል ባየሁ ብላ ትመኝ ነበረ። ከዚህም የተነሳ በቀጥታ ጉዞ ወደዛ እንዳደረገች ነው። በወቅቱ አንድ ሽማግሌ ኪራኮስ የሚባል ሰው አገኘች። ያንን ቦታም እንደምትፈልገው ከዛ በጎልጎታ አካባቢ ጠቆሟት። ጎልጎታ ያው የክርስቶስ የተሰቀለበት የተራራው ስፍራ ነው እና በዛ አካባቢ ደግሞ 300 ዓመት ሆኖታል። ስለዚህ ብዙ ጊዜው አልፏል ማለት ነው፣ የመስቀሉ ነገር ማለት ነው። ስለዚህ ያንን ለማግኘት የማያስችል ሁኔታ ላይ ስላለች በጣም ተቸገሩ።
ስለዚህ ከዚህ ከሶስቱ ተራራ አንዱ ሊሆን ነው የሚችለው እሱ። እና ብዙ አይሁዳውያን በወቅቱ ክርስቶስን ከሰቀሉበት ሰዓት ጀምሮ መስቀሉንም አብረው ይጠሉት ስለነበረ ብዙ ጊዜ ቆሻሻ ይጥሉበት ነበረ። ስለዚህ ለ300 ዓመት ያህል ቆሻሻ ተጥሎበታል ማለት ነው መስቀሉ። ለ300 ዓመት ያህል ቆሻሻ ተጥሎበታል። ስለዚህ ቆሻሻው ራሱ ተራራ ሆኗል። ከዚህ የተነሳ ሙሉ ለሙሉ መጋቢት 16 ቀን ቁፋሮ ተጀመረ ማለት ነው። ከዛ ከቁፋሮ በፊት ግን ከዚህ ከሶስቱ ተራራ አንዱ ሊሆን ስለሚችል ብሎ ሲላቸው እሷ ምንድን ነው ያለችው? በቃ እግዚአብሔር እንዲያመለክተን፣ እግዚአብሔር እንዲያሳየን ጸሎት ይደረግ ተባለ። ጸሎት ሲደረግ ደግሞ እንጨት ተሰብስቦ ብዙ እጣን ተጨምሮ ከተለያየ ቦታ ላይ ተቆርጦ ሙሉ ለሙሉ እጣኑ በእጣኑ አማካኝነት ወደ ላይ ወጥቶ እሱ የሚያርፍበት ቦታ ላይ፣ እጣኑ ጭሱ ከወጣ በኋላ የሚያርፍበት ቦታ ላይ፣ በዛ ቦታ ላይ እንፈልጋለን በሚል ማለት ነው። እንደተባለው ቁፋሮቹ ለረጅም ጊዜ 7 ወር የሚያህል ጊዜ ነው የፈጀው ማለት ነው። 7 ወር የሚያህል ነው። እጣኑ ጭስ ወደ ላይ ጭስ ወጥቶ እንዲህ ሲያርፍበት ቦታውን ነው፣ አካባቢውን ነው። ወዲያውኑ እዛ ቦታ ላይ አረፈ። ያንን ቦታ ለብዙ ጊዜ ብዙ አድካሚ ነገር ነው አገኙት። በጣም ደስ አላቸው። ግን እዛ ቦታ ላይ ሲገኝ ደግሞ ሶስት መስቀሎች ሆኑ። በወቅቱ ወደዚሁ ወደ ወንጌሉ ስንመጣ ሁለት ወንበዴዎችም አብረው ከክርስቶስ ጋር የተሰቀሉ ነበሩ፣ በግራና በቀኝ ያሉ እና የነሱም እዛው ተደባልቆ አንድ ላይ ነበረ የተሸፈነው ማለት ነው። ተሸፍኗል መስቀሉ፣ የክርስቶስ የሆነው መስቀል ማለት ነው። ስለዚህ የተገኘው መስቀል ሶስት ሆነ። መለየት አቃታቸው። እሷ የምትፈልገው የክርስቶስን ነው። ስለዚህ ምን ብናደርግ ይሻላል የሚሉት ሃይማኖታዊ የሆነ አካሄድ መሄድ ጀመሩ። ሁሉንም እስቲ ፈውስ ያመጣ እንደሆነ፣ ያድን እንደሆነ በአንዳንድ በሞተ ሰው እንትን ላይ እንጣለው የሚል ማለት ጀመሩ። ከዛ እንደተባለው አንደኛው መስቀል ሕይወት የሚሰጥ ሆነ ማለት ነው። አንድ ሰው በሕይወት እንዲኖር አደረገ፣ አስነሳ። ይሄ ነው የክርስቶስ መስቀል በሚል በወቅቱ ተገኘ ማለት ነው። እና ሃይማኖታዊ ዳራው ይህንን ይመስላል ማለት ነው።
ምናልባት ከዚህ ጋር አያይዤ የመስቀል በዓል የሚከበርበት ዋናው ምክንያት የክርስቶስ ግማደ መስቀል በንግስት እሌኒ አማካኝነት መገኘቱ የሚታወቅ ነው። ከዚሁ ጋር ተያይዞ በኢትዮጵያ የመስቀል ክብረ በዓል መስቀሉ በተገኘበት መጋቢት 10 መከበር ሲገባው በየዓመቱ በጥንቱ ስርዓት መስከረም 16 እና 17 ነው ተከብሮ የሚውለውና ይሄ የሆነበት ምክንያት ከምን መነሻነት ነው ይላሉ መምህር?
አዎ፣ ይህ የቤተ ክርስቲያን ቀኖና ነው የሚባለው። ቀኖና ማለት ያለው የቤተ ክርስቲያኑ በሲኖዶሱ የሚወጡ ስርዓቶች አሉ። እነዛ ስርዓቶች በተለይ ይህንን መስቀልን የሚያክል በዓል ሰዎች በደስታ ማሳለፍ ስላለባቸው መጋቢት ላይ ደግሞ ብዙ ጊዜ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ ጾም የሚባል አለ። ስለዚህ ዋናው ምክንያት አብይ ጾም ነው። አብይ ጾም ስለሚውል መጋቢት ውስጥ መጋቢት በሙሉ ብዙ ጊዜ 40 ጾም የሚባለው ወይም የጌታ ጾም የሚባለው፣ ክርስቶስ ጾመ የምንለው፣ የ55 የሚባለው ቀን በእነዚህ በመጋቢት ውስጥ ነው የሚውለው። ስለዚህ በመጋቢት ውስጥ ደግሞ ደስታዎች የሉም። በመጋቢት ውስጥ ክርስቶስን ማሰብ ነው። የተራበበት፣ የተጠማበት፣ የተፈተነበት፣ ያስተማረበት፣ አልፎ ተርፎም ደግሞ እሱ የሞተበት ነው። ስለዚህ የተነሳበት ነው። ስለዚህ በዛ ጊዜ ውስጥ ስለሆነ ያለችው መጋቢት በቤተክርስቲያኒቱ ቀኖናና ስርዓት መሰረት ቁፋሮ በተጀመረበት፣ ስለ መስቀሉ መታሰብ በተጀመረበት ቀን ክብረ በዓሉ እንዲውል ተደረገ ማለት ነው። እንዲውል ተደረገ እንጂ ተገኘ ተብሎ ከ7 ወር አድካሚ ጉዞ በኋላ መስቀሉ የተገኘው መጋቢት 10 ላይ ነው የተጀመረው። መጋቢት 16፣ 17 ላይ ነው የጀመሩት። 16 ያ ነገር ጸሎት ተደረገ። በ17 ቁፋሮን ጀመሩ። መጋቢት 10 ተገኘ። ስለዚህ መጋቢት 10ን ትተን መስቀሉ ለማግኘት በታሰበበት ወይም በተጸለየበት በመስከረም 16 እና 17 እየተከበረ ይገኛል ማለት ነው።
የመስቀል በዓል ሃይማኖታዊ፣ ታሪካዊ ዳራውን ካነሳን አይቀር ባህላዊ እሴቱስ ምን ይመስላል የሚለውን ላንሳ።
አዎ፣ አሁን ባህላዊው እሴት እንግዲህ አሁን እንደምናየው ቅድም በመግቢያው ላይ እንደገለጽኩት በቅርስነት በመመዝገቡ፣ ዓለም አቀፋዊ መሆኑ፣ በዛ በዓል ቀን፣ በዛ ክብረ በዓል ቀን ባህላዊ እሴቱ ምንድን ነው? ብዙ ሰዎች አሁን እኛ ያለነው ደቡብ ውስጥ ነው። እንደ ደቡብ በጣም ብዙ ቦታዎች የመስቀል በዓል በከፍተኛ ሁኔታ ይከበራል። ብዙ ቦታዎች ይከበራሉ እና እነዚህ ብዙ ቦታዎች በጎ ነገርም ጭምር ለሰዎች የሚያደርጉበት በዓል ነው የሚሆነው ማለት ነው። በጎ ነገር የሚያደርጉበት ብቻ አይደለም። በዚህ እሴት በጣም የተነፋፈቁ ሰዎች የሚገናኙበትም ነው ማለት ነው። አሁን ብዙ ሲሰሩ የኖሩ ሰዎች፣ አዲስ አበባ አካባቢ የሚሰሩ ሰዎች ወደ ደቡብ የሚፈልሱበትና የሚመጡበት ጊዜ ትልቁ ጊዜ ቢኖር የመስቀል በዓል ነው። በተለይ ብዙ መኪናዎች ሞልተው እያጨበጨቡ፣ እየዘመሩ፣ እየዘፈኑ ከአዲስ አበባ ተነስተው ወደ ደቡብ ኢትዮጵያ ሲመጡ በዚህ ሰዓት ላይ ከሚመጡበት ቦታ ጀምሮ የሚገኙ እንትኖች አሉ ማለት ነው። ከጥቅምም አንጻር ማለት ነው። ጥቅም አለው። ቤተሰባዊ ግንኙነታቸውን ወይ ፍቅራቸውን ይጨምሩበታል። ከዛ በኋላ ደግሞ በጎ ነገርም ያደርጉበታል ለህብረተሰቡ ማለት ነው። ለህብረተሰቡ ያደርጉ። ስለዚህ ይሄ ሃይማኖታዊ የሆነ እሴቱ በዚህ አይነት መልኩ አለ ማለት ነው። አሁን ልዩ ነው የሚያስብለው መስቀል እውነትም ልዩ ነው። ምክንያቱም በኢትዮጵያ ታሪክ ውስጥ በመጀመሪያ ወር ላይ ነው የሚከበረው። አይታችሁ ከሆነ መስከረም 1 ዘመን መለወጫ ተብሎ ሰው በቤቱ ነው የሚገኘው። በቤቱ ነው የሚገኘው። ብዙም የገነነ አይደለም ዘመን መለወጫው በራሱ አይታችሁት ከሆነ ማለት ነው። በእርድም በተለያየም ነገር የቤተክርስቲያን አገልግሎቱ እንዳለ ሆኖ የመስቀል በዓል ግን በመጀመሪያው የኢትዮጵያ ወር ላይ መስቀል ተይዞ ወደ አደባባይ ሁሉ የሚወጣበት የመጀመሪያው ጊዜ ነው። ሌላው ልዩ የሚያደርገው በራሱ እያከበርን ያለነው የክርስቶስ የሆነው መስቀል ነው። ልዩ የሚያደርገው እሱ ነው። ምክንያቱም የክርስቶስ መስቀል ነው ብለን ስንል መስቀል ምንድን ነው ነው? መስቀል እዛ ላይ እንደሚለው ሰላም ነው። መስቀል ምንድን ነው ነው? ጥልን የገደለ ነው ነው የምንለው። መስቀል ምንድን ነው ስለን አስታራቂ ነው ነው ብለን። ስለዚህ እኛም ልዩ ስናደርገው ይሄንን በኃይሉ ሰው የማይበረታ ስለሆነ በመስቀል ግን የሚበረታ ስለሆነ መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል መድኃኒተ ነፍሳችን ነው ብለን የምንጸልየውም ለዚህ ነው። ስለዚህ እኛን የሚያጸናንን መስቀል፣ እኛን ያስታረቀንን መስቀል፣ ምክንያቱም በሞቱ በኩል ነው የታረቅነው። በሞቱ በኩል ነው የታረቅነው። በሞቱ ነው ሰላም ያገኘነው። በሞቱ ነው አንድነት ያገኘነው። ስለዚህ ይሄ ለኢትዮጵያውያን ብቻ ሳይሆን ለመስቀል ወዳጆች፣ ለመስቀል አፍቃሪያን ሁሉ ልዩ ነው መስቀል ማለት ነው። ስለዚህ ለኛ ደግሞ በተለየ ልዩ የሚያደርገው ግማደ መስቀሉ ያለበት በዚህ በግሸን ወሎ አካባቢ አለ። ከዛ ውጪ ደግሞ በዩኔስኮ ብቸኛ አስመዝግቦናል። ይሄ ለኛ ልዩ ነው። ሌላው ከዚህ ጋራ ተያይዞ ለመስቀል በዓል ማስተላለፍ የምንፈልገው በሀገራችን እየታዩ ያሉ ችግሮች አሉ። እነዛ ችግሮች መስማት የማንፈልግበት ጊዜ ቢሆን ጥሩ ነው። አሁን እንዴት ነው መስማት የማንፈልገው ነው ትልቁ ነገር።
መስማት የማንፈልግ በመስቀሉ ለሚያምን ሰው መስቀል ሰላም ነው ብሎ የሚል ሰው ሁሌ ሰላማዊ ነው ማለት ነው። መስቀል ጥልን ገሎልኛል የሚል ሰው ወደ ሞተ ነገር አይሄድም ማለት ነው። ስለዚህ ጸጸብ አይኖርም ማለት ነው። ሁለቱን ያዋሃደ እኮ ነው የምንለው። በሞቱ ሕይወት ያመጣው፣ በሞቱ ሰላም ያመጣው ክርስቶስ ብቻ ነው። ሞት ግን እየመጣ ያለው ምንድነው? ቂም ነው፣ ጥላቻ ነው፣ ደም መፋሰስ ነው። ሌላው ቢቀር በክርስቶስ ስቅለት ጊዜ፣ በክርስቶስ መስቀል ጊዜ ለረጅም ጊዜ የማይነጋገሩ ጲላጦስና ሄሮድስ ተነጋግረውባቸዋል። በወቅቱ ጸበኞች ነበሩ። ስለዚህ በመስቀሉ በክርስቶስ እነዛ ሰዎች ሆነዋል እና ምናልባት ዘግተን ያልመጣ ነው ያልተወራረደ ችግር፣ ያልተወራረደ መከራ፣ ያልተወራረደ የተለያዩ ክፋቶች እንኳን ቢኖሩ ያንን ነገር ላለመመለስ ተነሳስተን ራሳችንን አስበን የሚቀጥለውን ጊዜ በመስቀሉ ሰላም፣ በመስቀሉ አንድነት፣ በመስቀሉ ፍቅር ብለን የምንሄድበት ነው። ምክንያቱም ደመራ ነው ብለናል። ስንጀምር ደመራ ነው። ደመራ ካለ ደግሞ መደመር ነው ብለናል። መሰብሰብ ነው ብለናል። አንድ መሆን ነው ብለናል። መለያየት የሌለበት ነው ብለናል። ስለዚህ እንደ ደቡብ እንኳን የተለያየን ስንሆን አንድ ደቡብ እየተባልን ነው። አሁን እኛ አንድ ደቡብ ብቻ የሚለውን ስም አይደለም፣ እንደ ኢትዮጵያ የሚለውን ይዘን አንድ ኢትዮጵያ የሚለውን ነገር ውስጥ አቅጣጫም ቀለምም ዘርም የማይከፋፍለን ግን በክርስቶስ በሆነው መስቀል ላይ የምንስማማና የምንሰበሰብ እንድንሆን ነው የምንመኘውና ከዚሁ ጋር ተያይዞ ምናልባት ችግሮች ውስጥ ያሉ ሰዎች አሉ። ከጎረቤታችን ጀምሮ አሁን ችግር ተፈጠረ በምንልባቸው ስፍራዎች ጭምር የሚቸግራቸው ሰዎች አሉ። መቼም ችግር አለ ከተባለ ችግሩ ይዞ የሚመጣው ነገር ብዙ ነገር ነው። የህፃናት የተለያየ ነገር ማጣት፣ የእናቶች፣ የአባቶች፣ የሚወልዱ ሰዎች፣ የእነዚህ ሁሉ ክፍተቶች ስለሆኑ እነዚህ ሰዎች ምን ያስፈልጋቸዋል ብሎ ከሚመለከተው አካል ጋር ተነጋግሮ ለነዛ ሰዎች የሚያስፈልገውን ነገር ለማድረግ መዘጋጀት ከኛ ምን ይጠበቃል? ከአልባሳት ጀምሮ፣ ከሚበላና ከሚጠጣ ጀምሮ፣ ከገንዘብ ጀምሮ፣ ከደሞዝ ማለት ነው። እነዚህን ሁሉ ለማድረግ መነሳሳት ይጠበቅብናል ማለት ነው። የሚቀጥለው አሁን ያለንበት 2014 እንዲሁም ደግሞ አሁን የምናከብረው መስቀል ደግሞ አምላካችን ልዑል እግዚአብሔር ለደቡብ ብሎም ለሀገራችን ብሎም ለዓለም ሰላሙን እንዲያደርግልን እመኛለሁ። ነገሮች ይስተካከላሉ። የጸሎት ጊዜ፣ የሰላም ጊዜ፣ የፍቅር ጊዜ መመኘት ነው እንደ ሃይማኖት ሰው ልናገር የምችለው ማለት ነው። እንግዲህ የዚህ ለመስቀሉ ዛሬ ወዳጆች የሆኑ፣ መስቀሉን የሚያከብሩ፣ የመስቀል በዓልን ደግሞ ሙሉ ለሙሉ እናከብራለን ለሚሉ ሰዎች ከምንም በላይ እዚህ እግዚአብሔር አድርሶናል። እናንተን ደግሞ የሚቀጥለው ዓመት ደግሞ አምላካችን እግዚአብሔር ያደርሰን ዘንድ ፍቃዱ ይሁንልን። ዛሬ እንደዚሁ እንደተገናኘ ነው ደግሞ ለሚቀጥለው ተገናኝተን ለማክበር ያብቃን። በድጋሚ ሀገራችን ኢትዮጵያን በክርስቶስ በሆነው መስቀል ሰላም ያድርግልን።
ተመልካቾቻችን፣ ስትከታተሉት ቆይታ ያደረጋችሁት ከደቡብ ሬዲዮና ቴሌቪዥን ድርጅት ልዩ የመስቀል በዓል ዝግጅታችንን ነበር። ቀደም ሲል ከመስቀል በዓል ጋር ተያይዞ ሃይማኖታዊ ዳራውን፣ ባህላዊ እሴቱን በተመለከተ ከመምህር ያሬድ ጋር ያደረግነውን ቆይታ የተከታተላችሁትን ይመስል ነበር። ከዝግጅታችን ጥሩና በቂ መረጃ እውቀት እንደገበያችሁ ተስፋ እናደርጋለን። ቴዎድሮስ ወርቅነህ አብሬያችሁ ቆይታ አድርጌያለሁ። በካሜራ በኩል መስፍን አብሮኝ ነበር። በድጋሚ መላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
መስቀል አበባ ተቀብሮ ሲኖር